አለይኩም ወራህመቱላሂ ወበረካቱ። ውድ የኢቅራ እስላሚክ ሚዲያ ተከታታዮች፣ እንደተለመደው ዛሬም የብዙዎችን ቀልብ የሳበው ማንነቱ የማይታወቅ ሰደቃ አድራጊ ወጣት ገጠመኞች ውስጥ ክፍል 3 ልናደርሳችሁ እንሞክራለን። ኢንሻአላህ ተከታተሉ። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ከጋይስ ገጠመኞች ክፍል 3። የሚና ትባላለች። የ63 ዓመት እናት ናት። ዳቦ ጋግራ በመሸጥ ቤተሰቦቿን ታስተዳድራለች። የብዙ ህመሞች ተጠቂ ናት። ጋይስ ዛሬ ወደ ዳቦ ቤቱ ጎራ ብሏል። ጋይስ አሰላሙ አለይኪ እናቴ፣ እዚህ ምን ይሸጣል? የሚና ወአለይከ ሰላም፣ ዳቦ አለ። ጋይስ ዳቦ ትጋግሪያለሽ? የሚና አዎ። ዳቦ ትፈልጋለህ? ጋይስ አልፈልግም እናቴ፣ ብር የለኝም። የሚና ድርቅ ብላ ሳንዱች ላድርግልህ ልጄ። ጋይስ ኡሚ ራሴን ማስቸገር አልፈልግም፣ ብር የለኝም። የሚና ችግር የለውም፣ ስለ ብሩ አታስብ፣ ለአላህ ብዬ ነው፣ ሳንዱቹን እሰራልሃለሁ። ጋይስ አላህ ይስጥሽ፣ ግን ራስሽን አታስቸግሪ። የሚና የምን መቸገር ነው? ጋይስ ወንበር አለሽ እናቴ? ውጪ እንድትወጣለት ፈልጎ ነው። ይዛ መጣች። እንዴት ነሽ? ስራ እንዴት ነው? የሚና አልሐምዱሊላህ ከህይወት ጋር እየታገልን ነው። ቆይ ሳንዱቹን ላምጣልህ። ጋይስ ኡሚ እባክሽ ራስሽን አታስቸግሪ። የሚና እንካያት። ጋይስ አመሰግናለሁ ኡሚ። ይቅርታ አንዴ ትወጫለሽ? የሚና ሌላ የምትፈልገው ነገር አለ? ጋይስ ምንም፣ አላህ ይጨምርልሽ። ኡሚ ግን ለምን ረዳሽኝ? የሚና ተመልከት፣ እኔ የቲም ነኝ፣ አባቴ ሞቷል። የቤቱ ትልቅ ልጅ ነኝ። ደሃ ነን አልልም፣ ግን ጠንክሬ ሰርቼ ወንድምና እህቶቼን ማስተዳደር አለብኝ። ሁሌም ሰዎችን እረዳለሁ። ወደ እኔ የሚመጡት ልክ አንተ ወደ እኔ እንደመጣኸው ምትበላው ነገር ስለሰጠሁ ደስተኛ ነኝ። ጋይስ አላህ ይጨምርልሽ። የሚና ልጄ በዚህ ዱንያ ላይ ከአላህ በስተቀር የሚቀር የለም። ከፈን ኪስ የለውም። እኛ በቻልነው መረዳዳት አለብን። ህይወት ይቀጥላል። እዚህ አካባቢ ያውቁኛል። ማንም መጥቶ መብላት ይችላል። ከቻሉ ይከፍላሉ፣ ካልቻሉ አላህ ይከፍለኛል። የምትፈልገው ነገር አለ? አምቦ ውሃ ላምጣልህ? ጋይስ አይ ምንም አልፈልግም፣ አላህ ይጨምርልሽ። ውሃ አለኝ። እንዴት ውለታሽ እንደምከፍለው አላውቅም። የሚና የምፈልገው ዱዓ እንድታደርግልኝ ብቻ ነው። ጋይስ አላህ ይክፈልሽ። የሚና ለአንተም ለሁሉም ሰዎችም። ጋይስ በጣም ቆንጆ ነሽ፣ ማለቴ ስነ ምግባርሽ ያማረ ነው። የሚና ሁሉንም የምሰራው ለአላህ ብዬ ነው። ጋይስ እሺ አንቺስ ምን ማን ይረዳሻል? እንዴት ነው የምትኖሪው? የሚና ለወንድሜ ኃላፊነት አለብኝ። እሱ ስኳር በሽተኛ ነው። እኔም እንደዛው በተጨማሪ ደም ግፊት እና የጉበት በሽታ አለብኝ። አልሐምዱሊላህ። የተፋታችውም እህቴ ከልጇ ጋር እኔ ጋር ነው የምትኖረው። አንዱ ወንድሜም እንደዛው። አልሐምዱሊላህ ህይወት ትቀጥላለች። ጋይስ አንቺ ይሄ ሁሉ ሰው ትረጃለሽ ማለት ነው? የሚና አዎ ሁሉንም እረዳለሁ። ሁልጊዜ ሌሊት 9 ሰዓት ነው የምነሳው የዳቦውን ሊጥ ለማዘጋጀት። ከዛ ለጋጋሪ እሰጣለሁ። ሰዎችም ትኩስ ዳቦ በጠዋት ያገኛሉ ማለት ነው። ቱኒዚያ ውስጥ የዳቦ እጥረት የለም፣ ግን ዋና ነጋዴዎቹ ዱቄቱን ይደብቁታል አቆይተው ለመሸጥ ብር ጨምረው። 21 ሺህ የነበረውን 30 ሺህ ይሆናል። ጋይስ ማለት እነሱ የሚደብቁት በኋላ በከፍተኛ ዋጋ ለመሸጥ ነው? የሚና አዎ፣ ከዛም ሊበልጥ ይችላል። ጋይስ ስራውን ከጀመርሽ ስንት ጊዜ ሆነሽ? የሚና ወደ 7 ዓመት ይሆነኛል። ጋይስ ይሄ ብረቱ የተቃጠለው ምንድን ነው? የሚና ጭሱ ነው፣ ተቃጥሎ አይደለም። አላህንም እለምነዋለሁ የምድጃ እሳት ብቻ እንዲቃጠል የጀሃነም እሳት ግን እንዳይቀጣጠል። ስምህ ማን ነው ልጄ? ጋይስ እባላለሁ። የሚና እንኳን አገኘሁ። አላህ እርዳታ ይልክልናል። ከየት ነህ? ጋይስ ኢንሻአላህ ይልክልናል። ከኢማራት። የሚና ኦ በድጋሚ የምትፈልገው አለ? ጋይስ ለምን ከኢማራት ስለሆንኩ? የሚና በጭራሽ፣ ላማረ ስነ ምግባር። ልጅ የለኝም፣ እንደ ልጄ ነው ያየሁ። ሁላችንም አንድ ነን። ጋይስ አላህ ይጨምርልሽ። አንቺም በጣም ትልቅ ሰው ነሽ፣ በዛ ላይ ቸር። ውለታሽን እንዴት እንደምከፍለው አላውቅም። የሚና ምንም ችግር የለውም። ወደ ቤት ዱዓ አድርግልኝ። ጋይስ ይቅርታ አድርጊልኝ፣ ምከፍልሽ ብር የለኝም። የሆነ ነገር ተፈጠረና ሙሉ ብሬ ጠፋብኝ። የሚና እኔም የተወሰነ ብር ለመሄጃ እንዲሆን እሰጥሃለሁ። ጋይስ አልፈልግም፣ አላህ ይጨምርልሽ። የሚና 10 ሪያል ነው ያለኝ፣ እሱን እሰጥሃለሁ ላምጣልህ እንድትሄድ የበለጠ ቢኖረኝ። ጋይስ የበለጠ ቢኖርሽ የበለጠ ትሰጪኝ ነበር። የሚና እዚህ አካባቢ መኪናም ታክሲ ማግኘት አስቸጋሪ ነው። ይሄ ከአላህ ያገኘኸው ነው። ጋይስ ነይ ውጪ እሺ ይቅርታ አድርጊልኝ፣ ደግሞ አልቀበልሽም። ለአንቺ ከኔ የበለጠ ያስፈልግሻል። እኔ ወጣት ነኝ። የሚና ስለ እኔ አታስብ። ለአንተ 1 ዲናር ስሰጥ አላህ እጥፍ አድርጎ ይከፍለኛል። ጋይስ እሺ እማዬ ምን ትፈልጊያለሽ? ምኞትሽን ልወቀው። የሚና አይሆንም፣ አንተ ለራስህም አልሆንክ። ጋይስ ንገሪኝ፣ አንድ ቀን እኮ መጥቼ ልረዳሽ እችላለሁ በአላህ ፍቃድ። ህልምሽ ምንድን ነው? የሚና ብዙ ነገር እመኛለሁ። ጋይስ ለምሳሌ? የሚና እንባዋ ቀደማት። ለአላህ ተው በቃ። ጋይስ እባክሽ ንገሪኝ እናቴ። የሚና ትልቅ ዳቦ ቤትና ፍሪጅ፣ ከዚህ ሁኔታ ራሴን መቀየር። ተረዳኝ? ብዙ ነገር አልሐምዱሊላህ። ተው መጥፎ ስሜት ውስጥ ልከትህ አልፈልግም። ጋይስ ምንም አላደርግሽ፣ እንደውም ደስተኛ ነኝ። ቢያንስ የምትፈልጊውን አውቄያለሁ። አንድ ቀን እረዳሽ ይሆናል ኢንሻአላህ እያለ ቦርሳውን ከፈተ። ኡሚ ማንበብ ትችያለሽ አይደል? ይሄ ወረቀት አንቺ ጋ ይሁን። የሚና አዎ፣ ለምን? ጋይስ ማንበብ ካልፈለግሽም ያዢው። ስንት ብር ነው የሰጠሽኝ? የሚና 10,000። ጋይስ ይኸው 10 ሚሊዮን። ማልቀስ ጀመረች። ቅድም ምንድን ነው ያልሽኝ? ረበል ዓለሚን ያበዛልኛል አላልሽም? ሀቅ ነው አበዛልሽ። እሚ 10 ሚሊዮን ብቻ አይደለም 50 ሚሊዮን ነው። የሚና የምትለው ጠፋት። አላህ ይጠብቅህ ልጄ። ጋይስ እዚህ የመጣሁት እንዳንቺ አይነት ስኬታማ እናት ለማግኘት ነው። አንድ ጓደኛዬ ምን አለ መሰለሽ፣ ምንም ያህል ከባድ ሁኔታ ላይ ብትሆን መንገደኛን እርዳ። አንቺ አታውቂኝም ግን ረዳሽኝ። የሚና አመሰግናለሁ። እባክህ ልጄ ተመልሰህ መጥተህ ጠይቀኝ። ጋይስ ትልቅ ዳቦ ቤት ይከፈትልሻል። የቅድሙ ወረቀት ስለዚህ ፕሮጀክት ዝርዝር ያወራል። አንቺም ወንድሞችሽም ሕክምና ታገኛላችሁ። በጆሮሽ ምነግርሽ ነገር አለ። ጠጋ ብሎ ኢንሻአላህ ታገኘዋለሽ። የሚና ግንባሩን ሳመች።